በቅርቡ ከህዝቡ ጋር በተደረገ ውይይት ህዝቡ ያነሳቸውን ችግሮች ለመፍታት ሶስቱም የመንግስት አካላት ተቀናጅተው ህብረተሰቡን ማገልገል እንዳለባቸው የገለጹት በውይይት መድረኩ የተሳተፉት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ፣ በየደረጃው ጠንካራ ክትትል የሚያደርጉ ተቋማት የተሻለ ተግባር እንዳላቸውና የክትትል ማነስ ያለባቸው ተቋማት ደግሞ የህዝቡ የቅሬታ ምንጭ ናቸው ብለዋል። እናም ከህዝቡ የተነሱ ችግሮች የሚታወቁ በመሆናቸው ህብረተሰቡን በማዳመጥ ችግሮቹን በተሻለ መጠን ለመፍታት ጥረት መደረግ አለበትም ብለዋል።
እኛም እንደ ምክር ቤት በቋሚ ኮሚቴ ስራዎችን ለመፈተሽ ለማየት የሄድንባቸው ርቀቶች አሉ። እነዚህን ጉዳዮች ደግሞ መነሻ በማድረግ ለአስፈጻሚው አካል በአካልም ጭምር ውይይት የተደረገበት ሁኔታ ነው ያለው ማለት ነው። ስለዚህ አዲስ ኢሹዎች አይደሉም የወጡትና ታች አሁን የተነሱ ጉዳዮች ናቸው ሲነሱ የነበሩት። ስለዚህ ይህንን በደንብ አድርጎ መውሰድ ያስፈልጋል። እንደ ምክር ቤት እኛም ክትትልና ቁጥጥር ስራችንን አጠናክረን የምንሄድበት፣ እንደ ክልል ብቻ አይደለም፣ በዞን ደረጃ ያሉ ምክር ቤቶችም፣ በወረዳ ያሉ፣ በቀበሌ፣ በከተማ ያሉ ምክር ቤቶችም በዛው ልክ ታች ያሉ ስራዎችን ምን ያህል እየሄዱ ነው ብሎ የመቆጣጠር የመከታተል ስራዎች ተጠናክረው የሚሄዱበትን የምንሄድበት ነው የሚሆነው ማለት ነው። እንደ አጠቃላይ ግን ሁላችንም ላይናችንን ማጠናከር ከቻልን ብዙ የሚከብድ አይደለም፣ መወጣት የምንችለው ስራ ነው። ታች ህዝባችን ጋር ያለውን ላይናችንን ማጠናከር ብቻ ሳይሆን በየተቋማችንም ሄደን ሰራተኞችን ሰብስበን በዚሁ ልክ መነጋገር ያለብን ይመስለኛል።
በፍርድ ቤቶች ከውሳኔ ጥራትና ተአማኒነት ጋር እንዲሁም ሌሎች በመዋቅሩ የሚስተዋሉ ችግሮችን ከህዝቡ ጋር ውይይት በማድረግ ለመፍታት እንደሚሰሩ የደቡብ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አርሳኖ አቦይ ገልጸዋል። የዳኝነትና የፍትህ አካላት ቅንጅትን በማጠናከር በቀጣይ የተሻለ ስራ መስራት እንደሚገባም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ጠቅሰዋል።
ፍርድ ቤት ሄጄ እኔ ነጻ ዳኝነት አገኛለሁ የሚል እምነት እንዲኖረው ከማድረግ አንጻር እዚህ እክሎች አሉበት እዛም እዚህም። ይህንን ደግሞ ህዝቡን ቀረብ ብለን ማዳመጥና ይህንን ለመፍታት ደግሞ ህዝቡ ለእኛ በጣም አጋዥ ኃይላችን ነው። ካልሆነ እኛ በየመዋቅሩ ወይ በየደረጃ በተቀመጥንበት በተቀመጠው አሰራር ብቻ እንትን ካልን ብዙ ነገሮች የሚቀሩን ነገሮች ሊኖሩ ስለሚችሉ ይህንን ወደ ታች ህዝቡ ጋር ቀረብ ብለን ችግሮቹን ለመፍታት ትልቅ አቅም ይኖራልና ይህንን መጠቀም ይኖርብናል። ሶስቱም የመንግስት አካላት ማናበቡ ያሉ ችግሮቻችን ምኑ ጋር ነው? ህዝቡ በእኛ ላይ የሚያነሱ ቅሬታዎች ምንድን ናቸው? ይህንን በምን አግባብ ነው መፍታት የምንችለው የሚለውን ይህንን በጋራ ተናበን መስራት የዳኝነት ነጻነቱ እንደተጠበቀ ሆኖ ማለት ነው።
ከህብረተሰቡ የተነሱ የልማትና የመልካም አስተዳደር ችግሮች አሳሳቢ መሆናቸውን ያነሱት ደግሞ የደቡብ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ ለማ ገዙሜ የአገልግሎት አሰጣጥ ችግሮችና የፍትህ መጓደል ትኩረት የሚሹ ጉዳዮች እንደሆኑ ገልጸዋል። አመራሩ ቀድሞ በተገቢው በችግሮቹ ላይ ቢሰራ የችግሮቹን ስፋት መቀነስ የሚቻልበት እድል የነበረ መሆኑንም አንስተዋል።
የአመራር የመሪነት ሚናችን ከላይ እስከታች ባለው አግባብ በምናይበት ጊዜ ጠንካራ ቢሆን፣ የህዝብ ውግንና ቢኖር፣ አጠቃላይ ተጠያቂነትን ማዕከል ያደረገ ቢሆን ወደዚህ ደረጃ አይደርስም፣ at least ችግሮቹን በዚህ ደረጃ አይገኑም ብለን መውሰድ ይቻላል። በተለያየ ምክንያት በእርግጥ ችግር ላይጠፋ ይችላል። ግን ግነቱና ስፋቱን በምናይበት ጊዜ እጅግ በጣም ሰፊ ስለሆነ እሱን በተለየው ልክ ሌሎችም ምክንያቶች ምንድን ናቸው? ከአመራር አቅምና ብቃት ጎን ለጎን ሊታዩ የሚችሉ ችግሮች በስፋት እንደዚህ አይነት ችግሮች እንዲገኙ ያደረጉ ነገሮች ምንድን ናቸው የሚለው ነገር በጥልቀት ማየት የሚያስፈልግ ይመስለኛል። እንደኛ ምክር ቤትም ሊሰሩ የሚገቡ ከአስፈጻሚው አካላት ከሌሎችም አካላት ጋር በቅንጅት ሊሰሩ የሚገቡ ነገሮችን ትኩረት ሰጥተን ቀጣይ ውጤት እንዲመጣበት እናደርጋለን የሚል ሀሳብ ለማንሳት።